የሰቆጣ ቃል ኪዳን ዋና ግቦች ይሳኩ ዘንዳ መቀንጨርና መቀጨጭን ሙሉ ለሙሉ ለማስቆምና ስርዓተ ምግብን ማሻሻል መቻል ወሳኝ እርምጃዎች ናቸው። ከዚህ በተጨማሪም የማህበረሰብ የጤና ስርዓትን ማሻሻል የሚያስችሉ የጤና መድን ተደራሽ ማድረግም እንዲሁ። ለዚህም በ2022 ዓ.ም. መቀንጨርን ሙሉ ለሙሉ ለማስቀረት ግብ ተይዞ ወደ ስራ የተገባበትን የ2016 በጀት ዓመት አፈጻጸሞች በተገመገመበት መድረክ ላይም የክልል ርዕሳነ መስተዳድሮች የዓመቱን ክንውኖች አንስተዋል።
በዚህ ማዕቀፍ ውስጥ ሊታቀፍ ከሚገባው ማህበረሰብ ቁጥር አኳያ so ይሄ መጨመር አለብን። ከአገራዊ አማካይ ከፍ ማለት አለብን። አይደለም የራሳችን በዚህ ማዕቀፍ ውስጥ ሊታቀፉ የሚችሉትን ቁጥር ማሳደግና ሙሉ በሙሉ መሸፈን አለብን የሚለው ወስደን የምንሰራውና አሁን ያለውን ጅምር ስራዎችን ማጠናከር እንዳለብን ነው አንድ ያየሁት።
የምግብ ስርዓት፣ የጤና መድን እናሳካ ብለን ያስቀመጥናቸውን እኛም ማሳካት አለብን ብለን ካልሰራን ማንም ሊቀይሩ አይችልም። ስለዚህ ራዕይ ተኮር፣ ተግባር ተኮር፣ ቃል በተግባር የሚያሳይ አመራር መሆን ግድ ይለናልና በዛ መንገድ committed ሆነን ወደ ተግባር መግባት የመጀመሪያው መሆን አለበት። እዚህ በተለይ ምርታማነትን በጥራት፣ በመጠን፣ በጊዜ የምንሰራ መሆን ስላለብን ጉድለቶችንም ማረም አለብን። ስናርም ስናስተካክል ነው ህዝባችንን አስተባብረን ወደ ተግባር ከገባን ውጤት ማምጣት የሚያስችል ሁኔታ አለን። ስለዚህ ቁጥር አንድ የአመራር ስርዓታችን ላይ ያለን ጉድለት በደንብ ማረም፣ ይህን አጀንዳ ደግሞ ቁጥር አንድ አጀንዳ አድርገን መንቀሳቀስ እንዳለብን የምንወስደው ነው።
ከፍተኛ serious የሆነ የግንዛቤ ችግር እንዳለ ለይተናል ማለት ነው። በዚህ ላይ በሚቀጥለው 2017 ላይ የኮሚኒኬሽን ስራችን በየእንትኑ በየ local language በኤፍኤምም በተለያየ መንገድ በንቅናቄ ስራ ነው የሚፈታውና ሌሎችንም ሌሎች ቦታዎች ላይ ያለውን የተሻለ ተሞክሮዎች በቀበሌ በሌሎች ወረዳዎች ላይ የወሰድነው የተሞክሮ መለዋወጥ ስራም በዛ ላይ እንዲሰሩ መስራት ይጠይቃል የሚል እምነት ነው ያለ።
በክልሎቹ እየተከናወኑ ያሉት እነዚህ ተግባራት መልካም ጎን ያላቸውና በቀጣይ በትኩረት መሰራት የሚሹ ጉድለቶች መኖራቸውን ያነሱት ርዕሳነ መስተዳድሮቹ ይህንንም የበለጠ ውጤታማ ለማድረግ የአመራረት ባህላችንን ማሻሻል የግድ ይለናል ብለዋል።
ምርት ሲደርስ ጥጋብ፣ ምርት በሌለ ጊዜ ረሃብ። ለምንድን ነው ይሄ የሚሆነው? ለምንድን ነው በዚህ ልክ ችግሮች የምታዩት? ያ ነው አሁን የመቀንጨር ጠዋት ክብርት ዶክተር መቅደስ informative የሆነ መግቢያ ላይ ያቀረበችው 39% የሚያክል የመቀንጨር ችግር አለበት ሲባል አስደንጋጭ ነው። ምንድን ነው ቁጥሩ፣ ከየት መጣ፣ ምን ማለት ነው የሚለው ነገር በጣም alarm ነው ለሁላችንና ይህን ከአመራረት፣ ከአመጋገብ፣ ከአያያዝ ጀምሮ ያለን የባህል ለውጥ ለማምጣት በተቀናጀ መንገድ መስራትን ይጠይቃል።
አሁን በቀረበው መሰረት እና በገመገምነው ጥሩ track ላይ ነን ብሎ መውሰድ ይቻላል። ይሄ ግን ሲባል ያው target ኡ 2022 ላይ ከተቀመጠውና አሁን ካለንበት ነባራዊ ሁኔታ seriously ማጥፋት የምንችልበት ሁኔታ መረባረብ ይጠይቃል።
ሁላችንም የየድርሻችን ልንወጣ ስለሚገባ በ concept ኦቹም ላይ እየተግባባን በተግባባነው ልክ የእኛ ተልእኮ አድርገን እየወሰድን ባህል እስኪሆን ድረስ ተግተን መስራት ስለሚኖርብን በመድረኩ የተገኘን በዚሁ ልክ አቅማችንን እየጨመርን አረዳዳችንን እያሰፋን እየሄድን ነው። እሱን እናስተጋባለን።
ከዚህ ባለፈ ግን ክልሎቹ ባለን አቅም ከምናከናውነው ተግባር በተጓዳኝ ከጤና መድን ክፍያ ውስጥ ወደ ማዕከላዊ ቋት የሚገባ ድርሻ ይኑረው በሚለው ጉዳይ ላይ እንዲሁም የአቅም ማጎልበቻ ፋይናንስ ድጋፍ ይደረግ የሚሉ ሀሳቦች ላይ ሀሳባቸውን ሰጥተዋል።
አንደኛ ራሳችን መቻል አለብን ባለን አቅም የሚለው እንደተጠበቀ ሆኖ ግን ደግሞ እንደ ፌዴራል መንግስት በ resource ላይ አጋሮችን መፈለግ እና በተለያየ መንገድ መስራት መረባረብ ነው የሚጠይቅ ይመስለኛል። እና በዛ መንገድ resource ከሌለው ቅድም በተባለው መንገድ ያው አቅጣጫ ወይም በጣም ምርጥ የሆኑ አቅጣጫዎች ሊቀመጡ ይችሉ ይሆናል። ግን ለመተግበርም በጣም የሚቸገርበት ሁኔታዎች በተለያዩ መንገድ በየሀገራችን ጫፍ የተለያዩ የ conflict የተለያዩ በተለያዩ መንገድ የሚገለጹ challenge ኦች አሉ። በዛ ላይ resource mobilization ላይ እና focus ተደርጎ መሰራት አለበት።
ለእነዚህ ሀሳቦች ምላሽ የሰጡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመደቡ በጀቶች ይህንን ዓላማ ሊያሳኩ ያሉ ናቸው ብለዋል።
እንደ ክልል በአመቱ የምንመድበው በጀት፣ እንደ ፌዴራል መንግስት በአመቱ የምንመድበው በጀት እነዚህ ስራዎች ላይ ካልዋለ ምንድን ነው የሚሰራው ነው። ግን በብዙ ነገሮች ባነሳናቸው ጉዳዮች ራሱን የቻለ ፕሮግራም ቀርጾ ራሱን የቻለ alert የሚያደርግ social mobilization እና የተቋማት integration clustering አድርገን ካልሰራነው መሻገር ስላስቸገረን እና አጀንዳም ስለሆነ Finding ኡም ደግሞ እንዲህ አይነት የማህበረሰብ ችግር አለ የሚል ጥናት ስላለ ይህን ለመፍታት የሚያስችል initiative ነው እንጂ የተወሰደ ለእያንዳንዱ መዋቅር ፈጥረን ለእያንዳንዱ እንትን አድርገን ከሆነ እኛ ራሳችን ለምንድን ነው exist ያደረግን? እኛ ራሳችን እንደ መንግስት።
ከዚህ ሲያልፍም ችግሩን ፈቶ ጤናማ የሆነና የተማረ ማህበረሰብ ለመፍጠር ከፍተኛ ገንዘብ ከማፍሰስ ይልቅ ግንዛቤውን ማሳደግን ማስቀደም ወሳኝ እንደሆነ ምክትል ጠቅላይ ሚኒስትሩ አስገንዝበዋል።
በርካታ ቢሊየን ብር ረጭተን ይሄን ነገር እንቀይራለን የሚል አይደለም። ምክንያቱም ዋናው ስራችን እሱ ነው። እንደ ፌዴራል መንግስት የምንመድበው በጀት ምግብ ላይ ካልዋለ፣ እርሻ ላይ ካልዋለ፣ ትምህርት ላይ ካልዋለ፣ ጤና ላይ ካልዋለ ከዚያ በኋላ ነው ሌሎች የሚመጡት። ሌሎችን እንደ by product ነው የምንወስዳቸው።